ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የነገር ሁሉ መጀመሪያውም የአብ የወልድ የመንፈስ ቅዱስ ስም ነው። መጨረሻውም ያው ነው። በግሩም ቅዳሴ እነሱም ሲገልጹ ንሕነ መሰረት ወንሕነ ጠፈር፣ መሰረቱም እሱ ነው እግዚአብሔር፣ ጠፈሩም እሱ ነው፣ አኃዜ ዓለም ነው እና የእግዚአብሔር ስም የሥላሴ ስም ያልተጠራበት ጉባኤም ይሁን ማናቸውም የሥራ መስክ መሰናክሉ ነው የሚበዛ እንጂ ጥሩ አይሆንም። መምህራችን ያው ብታጥርም ጥሩ ትምህርት ነው ያስተማሩን። ይሁን እንጂ በዚህ አልገመትኩም ነበር። እኛ አባት ሆነን ጉባኤውን ከምንይዝ አቡነ ዘበሰማያት ቡራኬ ይበቃናል፣ ሊቃውንት ያስተምሩ፣ ሊቃውንት እውቀታቸውን ለምዕመናን ያትርፉ በሚል እንጂ እንደዚህ እንኳ የሚያሳንሷት መሆኑን ባውቅ አልሰጣቸውም ነበር ተመጀመሪያ። ይሁንና ያው ነው፣ በረከት ነው እና እንደተነገረው አሁን ስለመቤታችን እንዲያው ስለመቤታችን አምልተን አስፍተን እንናገር ብንል እኛም አንደበታችን ይደክማል፣ እናንተም አእምሯችሁ ይዝጋል፣ ሰውነታችሁ ይደክማል እንጂ የእመቤታችንን ክብር አለ ሊቁ ሲገልጽ ሰማይና ምድር ብራና፣ ሰው ሁሉ ተሰብስቦ ጸሐፊ፣ ሰው ሁሉ ብቻ አይደለም መላእክት ጭምር፣ መላእክቱና ደቂቀ አዳም ጸሐፊዎች፣ በምድር ያለው ውቅያኖስ ባህሩ ቀለም፣ እንጨቶች ሁሉ ብር ሆነው እስክሪብቶ ልበለው እንደ ዘመኑ ብር ሆነው ቢቀረጹ የእመቤታችንን ክብር ጽፈው ባልጨረሱትም ነበር ይላል እና ከብዙ በጥቂቱ ነው። የእኛም አእምሮ በመንፈስ ቅዱስ ሲታገዝ ካልሆነ በስተቀር እንደው ቅዱስ ኤፍሬምም ሊያመሰግን እመቤታችንን ሞክሮ በስቶበት ታቅሙ በላይ ሆኖበት መሸከም አልችልም ሲል አሃዝ እግዚኦ እባክህ በቃ አልቻልሁም፣ ታቅሜ በላይ ሆነ፣ ሸክሙን አቀልልኝ ነው ያለ ወደ እግዚአብሔር። ሸክሙን ቀንስልኝ፣ ይህን ምስጢሩን በልተናገር። እንደ እመቤታችን ባረከችው። እሷ ስትባርክ መቼም እንግዲህ ሁሉ ነገር ይሄ የሚያሰናክለው የሚጋረደው ሁሉ ይርቃል፣ ሁሉ በሩ ይከፈታል፣ ብርሃን ይሆናል። ዝም ብሎ መሄድ ማንበብ ቀላል እና በዛበት አልቻለውም። ከፍቶ ምስጢሩን ሲሰጠው አልችለዋል እና እረ ይበቃኛል፣ ይህንን መሸከም አልቻልሁም፣ እኔም አልዘልቀውም። የእግዚአብሔር እንደዚህ ነው እና የቅዱሳን እንደዚህ አድርጋ ያስቀመጡትን ሲደነቆር ደግሞ ሁሉ ነገር ሲጠፋ ደግሞ ብዙ ነው መደናገር፣ ብዙ ችግር አለ እና እመቤታችን በእውነቱ አሁን ሲነገር እንደነበረው ሰው በስግብግብነቱና ባላዋቂነቱ ያጣውን ጸጋ ክብር የመለሰች እንዲያው ምን ብዬ ብገልጻት ይሻላል? ጠበቃም እንዳልላት ጠበቃ ደግሞ ጥቅማ ጥቅም ፈላጊ እንዲያውም ከጥቅሙ ጉዳቱም የባሰ ጠበቃ አለ። እንዲያውም ራሱ ይሄን አደርግልሃለሁ እያለ ኪሱን የሚያራግፍ አለ። አዎ እሷ እንዲያው ይሄ ነው ተብሎ ለሰው የዋለችው ውለታ ሊመለስም አይችልም፣ ሊነገርም አይችልም። እና ይህንን ዓመተ ፍዳ ዓመተ ኩነኔንም ወደ ዓመተ ምሕረት ወደ ይቅርታ ዘመን ዓመተ ምሕረት ብላ የቀየረች የወደቀውን ሲኦልን በር የሰበረች እንዲያው እመቤታችን ናት። እና እመቤታችን አሁን ስንት ነው ያላችሁ? 64 ዓመት ነው ያላችሁ ሰባኪው ሲናገር፣ ግን ጌታ ዓለምን ከመፍጠሩ በፊት ነው እንዲያው የእመቤታችን ዕድሜ ገና እንዲያው በህሊና አምላክ አስቀድማ እግዝእትነ ማርያም ነበረትም ቅድመ ዓለም በህሊና ገና ዓለምን ሳይፈጥር አዳም እንደሚሰሳት አውቆ አስቀምጧት ነበር። ገና በፊት በአምላክ ህሊና ታስባ ትኖር ነበር ማለት በፊት በእግዚአብሔር ህሊና በልጇ ህሊና ገና አስቀድማ እድሜው ዓለም ከመፈጠሩ በፊት እድሜ ያላት ናት እመቤታችን። እና ይሁን እንጂ የእግዚአብሔር ሰዎች በዚህ ዓለም ከእመቤታችን ጀምሮ ራሱ ጌታም ቢሆን በዚህ ዓለም ሲኖር ጻድቃን ሰማዕታትም ቢሆኑ ጊዜያዊ ደስታ የላቸውም። ዘላለማዊ ደስታ እንጂ ጊዜያዊ ጥቅም፣ ዘላለማዊ ጥቅም እንጂ ጊዜያዊ ጥቅም፣ ዘላለማዊ ደስታ እንጂ ጊዜያዊ ደስታ የላቸውም። የእግዚአብሔር ሰዎች ሁሎችም አሁን ጻድቃን ሲባሉ ሰማዕታት ሲባሉ በዚህ ዓለም በቃ በመከራ ነው እድሜያቸው ጊዜያቸውን የጨረሱ። ከዚህ ወዲያ ቀሪ ዘመን ከዚህ ዘላለማዊ ግን ለዘላለም ነው እና እመቤታችንም ምንም ደስ ብሏት የኖረችበት ጊዜ የለም። ምናልባት እንዲያው ከመላእክት ጋር ያቺ 12 ዓመት መላእክት አያሳዝኑም ከሚያስደስቱ በስተቀር በቤተ መቅደስ ከመላእክት ጋር 12 ዓመት ቤተ መቅደስ የኖረቻት። አሁን እዚያ ውስጥ ምን ልበላችሁ፣ አሁን እንዲያው ይሄ ሰው ማማቱ፣ መቀናናቱ፣ ክፋቱ፣ ክፉ መናገሩ፣ ክፉ ማሰቡ፣ በክፉ ዓይን ማያቱ ይሄ ሁሉ የለም ተመላእክት ጋር ስትኖር። አሁን እንዲያው የክፉ ሐሳብ የሚባል እሱስ እመቤታችንስ ሁልጊዜም አሁን እንደሚነገርላት የስጋ ድንግልና ብቻ አይደለም፣ የህሊና ድንግልና። አሁን ህሊና ድንግልና ማለት መቼም የፈለገ ቢሆን ህሊናን ድንግል ማድረግ አይቻልም። እንደው ይሄንን ትርጉሙን ለእናንተ ልስጣችሁ፣ የራሳችሁን ህሊና ራሳችሁ እዚያው ፍቱት። አዎ እንደምንም ተጨንቃችሁ ተቸግራችሁ እየታገላችሁ እየተዋጋችሁ ስጋችሁን ድንግል ብታደርጉ ህሊናን ድንግል ማድረግ በምንም አይቻልም። ጆሮ እየሰማ ዓይን እያየ። አዎ ይሄ ከባዱ ይሄ ነው እንጂ የስጋ ድንግልናማ በቦታ ተከልሎም፣ አለዚያ ደግሞ የስጋ ድንግልና በምንም አለ መስላችሁ አካል ሳይስተካከልም ድንግልና ይኖራል። ለምሳሌ በሰው ሰራሽ መከራ የሚሆን በፈጣሪ በተሰጠ መከራ ወይ ሽባ ይሆናል ወይ አካሉ ሙሉ ላይሆን ይችላል። በዚያ ምክንያት አለውድ በግድ ካለም ይለያል። ድንግል ሆኖ ይኖራል። ድንግል ሆና ትኖራለች። የስጋ ድንግልና በብዙ መንገድ ይገኛል። የህሊናን ድንግልና ግን ለተሰጠው ብቻ ነው እና እመቤታችን ከዚያ መላእክት ጋር 12 ዓመት እመቤታችን እኮ ምን መሰላችሁ ሰው አላሳደጋትም። ሞግዚቷም የሰማይ መላእክት አገልጋይዋ ያዘላትም። ደግሞ እመቤታችን እኮ እንደው መቼም እንዴት ሊሆን ይችላል ብላችሁ ላታምኑ ትችላላችሁ እንጂ ልክ የሰው ባህሪ እንደ ሰው በልቶ ጠጥቶ መውጣት መግባት የለም እኮ። እመቤታችን ወዝና መልክ ከሚሆን በስተቀር ሰማያዊ ምግብ እንጂ ምድራዊ ምግብም አልተመገበች እና ያ ልክ እንደ መላእክት ወዝና ብቻ ስጋ ለብሳለች ነው አሁን የእሷ ነገር እንጂ ከመላእክት የምታንስባት ምክንያት የለም። እንዲያውም ቅዱስ ኤፍሬም ይእቲ ተዐቢ እምኪሩቤል ወትፈደፍድ፣ ከሱራፌልና ከኪሩቤል ትበልጣለች ትበልጣለች። እንደዚያ አሁን ሱራፌልና ኪሩቤል መንበሩን መጋረጃ አድርገው ነው ጌታን ቢሸከሙት፣ መንበሩን የእሳት መንበር እሱ ላይ ሆኖ ነው በዚያ ተሸከሙት የሚባሉ እንጂ ራሳቸው ላይ አላረፈም። እመቤታችን ግን ሰማይ ምድር የማይወስነውን ጌታ የማይቻለውን ቻልሽ፣ የማይወሰነውን ወሰንሽ ብለው ሊቃውንት እንደተናገሩላት የማይቻለውን በማኅፀን መያዝና በክንድ መታቀፍ በጣም ይሄ ከማሰብ ከመናገር በላይ ነው የምላችሁ። ይህንን ነው ከመናገር የእመቤታችን ክብር ከመናገር በላይ ነው። አሁን እንዲያው ሰማይ ምድርን የፈጠረ የሰማይና የምድር ንጉሥ የሆነን ከመውለድ በቀር በላይ ምን ክብር ይገኝ? አዎ እንዲያው የዚህ ዓለም ጠቅላይ ሚኒስቴሩ እናት ሆኖ መገኘት እንኳ የዚህ ዓለም እንዲያው ፕሬዝዳንት እንዲያው ወይም የኛ ሀገር እንኳ አላቀርናት ለሰለጠነው ዓለም እንዲያው ለዚያ ለአውሮፓ ለአሜሪካው የዚያ እናት ሆኖ መገኘት እንኳ ምን ያህል ክብር አለ? የአንድ ባለ ሀብት የድርጅት ባለቤት እንኳ እናት ሆኖ መገኘት ምን ያህል ክብር አለ? እና ሰማይ ምድርን ለፈጠረ ጌታ እናት ከመሆን በላይ ምን ብለን እንግዲህ ከዚህ በላይ ምን ክብር ታገኝ? እና እመቤታችን ክብሯን ለመግለጽ ሊቃውንት አንቲ ተዐብዪ እምሰማይ፣ ከሰማይ አንቺ ትበልጫለሽ፣ ወትከብሪ ምድር፣ ከመሬትም ከምድርም አንቺ ትበልጫለሽ። አዎ ለምን ሰማይና ምድር የማይወስኑትን አሁን ሰማይና ምድር በጌታ መሃል እጅ ነው ያለ እንጂ ጌታን አይወስንም፣ ጌታን አይችለውም፣ አይሸከመውም። ሰማይና ሰማይ ወምድር ዘያገምሮ እፎ እንጋ ማኅፀነ ድንግል ጾሮ ሊቃውንት የሚሉት የሚገልጹት አጥተው ብዙ ብለዋል። እና ያንን ሁሉ እንናገረው በየገጹ ብንል ጊዜም የለን፣ ጊዜም የለን። እና ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል እዚያ ምዕራፍ 11 ቁጥር 25 ላይ ዘያምን ብየ እመኒ ሞተ የሐዩ ወኩሉ ዘሕያው ወየአምን ብየ ኢይመውት ለዓለም። በእኔ ያመነ ሰው ቢኖር፣ በእኔ ያመነ ሰው ቢሞት እንኳ ይድናል። ያልሞተ በሕይወት ያለ ደግሞ በእኔ ካመነ ለዘላለሙ አይሞትም የሚል ቃል ተናግሯል እዚህ ዮሐንስ ወንጌል ላይ። ይሄን የተናገረው አሁን ከነገርኳችሁ ከእመቤታችን ከቅድስት ድንግል ማርያም በድንግልና ያላባት ተወልዶ በንጽሕና በድንግልና ከድንግሊቱ ያላባት ይሄ ብቻ የእመቤታችን ክብር በቂ ነው። ለጌታም አሁን ጌታንም አሁን ኢየሱስ አምላክ ነው ለማለት ያላባት የተወለደ በምድር ላይ የት ታገኛላችሁ? ይሄ ብቻ አምላክነቱን ለመግለጽ በቂ ነው ለኢየሱስ ክርስቶስ። አሁን ኢየሱስ ክርስቶስን ብዙ የተሰናክለውበት አማላጅ ነው ምንድን ነው ብዙ ስም ሰጥተውታል። ብዙ ሲሰቅሉትም እንዲያውም ሌላ ስም ሰጥተው ነው የሰቀሉት እንጂ አምላክነቱን ቢያውቁ ባልሰቀሉት ነበር። ግን ሌላውን ሌላውን የሚሰራውን ስራ፣ ሙት የሚያነሳውን፣ ድዌ የሚፈውሰውን፣ በባህር ላይ የሚሄደውን፣ ጥቂቱን አበርክቶ የሚመግበውን፣ አጋንንትን እንደ ባሪያ የሚያዝዘውን ያንን ስራውን ተውትና እንዲያው ይሄ የተወለደው ያወላለዱ አካሄድ ብቻ በድንግልና ያላባት ያውም ደግሞ ሲወለድም ድንግልና ሳይፈታ ሳያፈርስ ድንግል እንደሆነች ይሄ ብቻ አምላክነቱን ይገልጸዋል። የእመቤታችንም ክብሯን ይገልጸዋል፣ የእሱም አምላክነቱን ይገልጸዋል። እና በድንግልና ተወልዶ በዚህ ምድር ላይ እየተመላለሰ ሲያስተምር ያገለግለው ይወደው የነበረ ከዚህ ዓለም በሞት ተለይቶ ሙቶ ወገን ዘመዶቹ እሱን ቀብረው በሐዘን ላይ ተቀምጠው ሳለ ነው እነሱን ለማጽናናት እነሱን ሐዘናቸውን ለማስረሳት ወደ እነሱ ሄደ። እዚህ ሐዘንተኞች ዘንድ ከዚያ የሞተው እህት ሐዘኗን እየቀለጸች ወጥታ ተቀበለችውና ጌታዬ አለች፣ ጌታዬ አንተ ኖረህ ቢሆን ኖሮ እኮ ወንድሜ ባልሞተ ነበር። አንተ ከዚህ ሆነ ታውቀው ነበር፣ ወዳጅ ናቸው ብያቸዋለሁ፣ አገልጋዮቹ ናቸው። አንተ ኖረህ ኖሮ እኮ ቢሆን ኖሮ ወንድሜ ባልሞተ ነበር አለች። ወንድምሽ እኮ ይነሳል አላት ጌታ። ኋላማ በትንሣኤ ሙታን በትንሣኤ ዘጉባኤ ሙታን ሲነሱማ እንደሚነሳ እኮ አውቃለሁ አለችው። አሁን ሕይወትና ትንሣኤን የመሆኔን አታውቂም? በእኔ የሚያምን ቢሞት ይነሳል፣ ያልሞተ በሕይወት ያለም ቢሆን በእኔ ካመነ ለዘላለም አይሞትም። የት ነው የቀበራችሁት? ይኸው እንግዲህ የት ላይ ነው የቀበራችሁት? ኧረ ከሞተ ዛሬ አራተኛ ቀኑ ነው፣ ይሄ ነው መቃብሩ ብላ አሳየችው። እገሌ ናውጣ ተመቃብር ብሎ ስሙን ጠርቶ ተመቃብር አውጥቶ ሙሉ ሕይወቱ ጤንነቱን ሰጥቶ ያን ሐዘናቸውንና ልቅሷቸውን አስረስቷቸዋል። እንግዲህ ማጽናናት፣ ሐዘን ማስረሳት እንደዚህ ነው። ማጽናናት አሁን የራበውንና የጠማውን ሰው አይዞ በርታ ብትለው ችግሩ ይወገድለታል ብለህ ታስባለህ? አዎ፣ የሚበላው ብትሰጠው የሚጠጣው ብትሰጠው ችግሩ ይወገድለታል፣ የራበውና የጠማው ሰው እንጂ አሁን እንዲያው መቼም ሆድ እያወቀው ማታ ዶሮ የሚባል ታውቃላችሁ? ኮሶ የሚጠጣውን ሰው ማታ ዶሮ ማታ ዶሮ ማታ ዶሮ ይሉታል። አሁን መራራ ማታ ዶሮ የለም፣ ግን ዶሮ የለም እና ሆድ እያወቀው ማታ እና ዝም ብለን እንደዚህ ማጽናናት ሰዎችን ማረጋጋት እንደዚህ ነው። ጌታችን ኢየሱስ ክርስቶስ እኔ ትንሣኤ እና ሕይወት ነኝ ያለውን በእኔ ያመነ ቢሞት እንኳ ይድናል ያለውን በተግባር እዚው በተግባር አሁን የሞተውን አንስቶ በተግባር አሳይቷል። ያልሞተ ቢኖር ደግሞ ለዘላለም አይሞትም የሚለውን እንደነ ኤልያስ ያሉት በሕይወት እንዳሉ እንሰማለን፣ እናነባለን። እንደዚህ ያደርጋል። ይሁን እንጂ ያው በእኔ ያመነ ሞተ ነፍስ ዘላለማዊ ሞት አይሞትም ነው ምስጢሩ። እና እመቤታችን በእኔ ያመነ ያለውን በእሱ ያመነውን ከሞት የሚያድነው ከሆነ፣ በእሱ ያመነው የማይሞት ከሆነ ለእናቱ ለእመቤታችንማ ብላችሁ ተርጉሙት። አዎ ከዚያ የበለጠ አሁን እነዚህ አሁን አስነሳቸው ያልኋችሁ ሰዎች ተመልሰው ይሞታሉ ለጊዜው ቆይተው። እነዚያም በሕይወት ያሉትም እነ ኤልያስም አዎ ይሞታሉ። እመቤታችን ግን ሁለተኛ የማይሞቱበትን ትንሣኤ ነው የተነሳችው። አሁን በእሱ ያመኑ ጻድቃን ሰማዕታት ነፍሳቸው በሕይወት በደስታ በገነት አለች እንጂ ስጋቸው ገና በመቃብር። የእመቤታችን ስጋ ግን በመቃብር የለም። በሕይወት ከነፍሷ ጋር ዛሬ በመንግሥተ ሰማያት ነው፣ በመንግሥተ ሰማያት ነው። አዎ እና እመቤታችን ሞቷን ስንናገር ትንሣኤው እዚሁ አጠገቧ ነው። አብረን ነው የምንናገረው። እመቤታችን ሞቷን ብቻ ሞተች ብለን አይደለም። ሞተች ስንል እዚያው የሞቷ ዋዜማ ማን ነው? የትንሣኤዋ ዋዜማ ነው ሞቱ እንጂ በበነጋው እንደ ልጇ 3 ቀን ነው ሞትም የተባለው የቆየችው። እንደ ልጇ 3 ቀን እሁድ አረፈች፣ ማክሰኞ ተነሳች። እና አሁን ሁላቸውም እኛም ወዳጆቹ የሆነውም የበለጠ ሰማዕታት ጻድቃንም ከዚህ ዓለም በሞት ተለይተዋል። ጌታችን ኢየሱስ ክርስቶስ ከተሰቀለ ወዲህ ገነት ተዘግታ ነበር፣ ገነት ተከፍታለች። ነፍሳቸው በገነት ትቆያለች እንጂ እስከዚያ ድረስ አጽማቸው በመቃብር። እመቤታችን ልክ እንደ ልጇ የመጨረሻውን ትንሣኤ የተነሳች ማንም ያልከፈታትን መንግሥተ ሰማያትን ከነስጋዋ የገባች ድንግል ማርያም ናት። እና ዛሬ እናንተ ታድላችሁ፣ እኛ ታድለን እንዲህ ባሏ እናከብራለን እንጂ እሷ በሞተችበት ወቅት የነበሩ ሰዎች ያልታደሉ ነበሩ። ያልታደሉ አልተጠቀሙባትም። ይኸው እሷ አረፈች ብለው ሊቀብሩ ሲሄዱ ካሁን በፊት ልጇን ስጋውን ሰርቀው ወስደው ተነሳ አረገ እያሉ እኛን ነውረኞች አምላክ ሰቃዮች እያሉ ሲያሰድቡን ይኖራሉ። ደግሞ ዛሬ አሁን እሷን ሰርቀው ወስደው ተነሳች አረገች ሊሉ ነው አይደለም? የለም። ሐዋርያትንም በሰይፍ መቁረጥ አለብን፣ የእሷንም ስጋ በእሳት ማቃጠል አለብን። ይሄ ነበር። ጥሩ ነገር አይጥማቸው። እዚያው ላይ ክርክር ገጠሙ እርስ በርሳቸው። እንግዲህ አምላክ ካልሆነ በየዓመቱ እኮ ሽታው የሰው ነፍስ የሚመስጥ የሚጣፍጥ ብርሃን ተሰማይ ይወርዳል። አምላክ ካልሆነ ይሄ በየዓመት የሚወርደው ብርሃን እንዴት ነው ብሎ ሲል አንዱ ይህስ ለእኛም ይገርመናል እኛንም ደንቆናል ብለው ስጋዋን ለማቃጠል ሞክረው ነበረ። አልተቻለም። ይኸው የእግዚአብሔር ወዳጆች እንደዚሁ የሚታይ ክላሽ መሳሪያ የያዘ እንደዚህ ዘመናዊ ትጥቅ የታጠቀ አይደለም የሚጠብቃቸው፣ የማይታይ ረቂቅ ወታደር ነው የሚጠብቃቸው። በረቂቅ ወታደር ያናቃጥላለሁ ብሎ የስጋዋን ያለበትን አልጋ የያዘውን ክንዱን ሁለቱ ክንዱን ተቀጣ እና ከዚያ መካከል አንዱ ደግሞ የሞት ሸማ የለበሰ ይላል። እኔ እንግዲያ ይሄው ጌታ ከሞተ 14 ዓመቴ ነው። ቅድም 15 ዓመት ነው ቆይቻለሁ። ልክ ነው። 14 ዓመት ሙሉ የዮሴፍ ልጅ ነው አምላክ አይደለም እያልኩ ስሰድበው ነው የኖሩ። አንድ ምልክት አላሳየብኝ ምንድን ነው ለምን ብሎ እዚያው ላይ ይኸው እግዚአብሔር ቢታገስም ነውረኛ ማድረግ እዚያው ላይ ይሄን በተናገረበት አንደበቱ ምድር ተከፍታ ስትውጠው ከ600 በላይ የሆኑ ሰዎች እንደተጠመቁ መጽሐፉ ይናገራል። አይ እንትን ነዋ እርምጃ መውሰድ ጀመራ። ይሄማ እኛም ልንከተል ነው። አሁን እንዲህ ካልሆነ እንዲሁ አሁን ይሄንን ተረት ሊሆንባችሁ ይችላል። ይሄን ስብተርክላችሁ የትናንትናው አሜሪካ ምንድን ነበር? እስቲ ቆይ እንዲያው ላነጻጽርላችሁ። እግዚአብሔር ቤትም የለው፣ በምርጫም አልወጣም፣ ዜሮ ነው የወጣ ተብሎ ተነገረለት የተባለ አይደል? እግዚአብሔርን በምርጫ በእጅ ብልጫ፣ በቀበሌ ምርጫ በእጅ ብልጫ ሊያነግሱት እግዚአብሔርን፣ ከዓለም በፊት ንጉሥ የሆነውን፣ ይህን ሰማይና ምድርን እነሱንም ፈጥሮ የሚገዛውን አምላክ እነሱ በእጅ ብልጫ ሊያነግሱት አጀንዳ ቀርጸው ስለ እግዚአብሔር ተናገሩ ሲባል 0.0 ነው እግዚአብሔር፣ ምንም የመረጠውም የለም ተባለ። እንዲያውስ እኛ ነን ቢል ምን የመሳሰለ ቤት ያለን እንጂ የእሱ ምን ማደሪያ ቤት አለው ተብሎ ተነገረ። ወዲያው ያ የተኩራሩበት ቤት ውሃ በማያጠፋው እሳት ተቃጠለ። እያያችሁት ነው። ውሃ በማያጠፋው እሳት ወፉ ነው እሳቱን ይዞት የመጣ ይላሉ። አንተ አሁን ወፍ ላባውን እሳት እየነደደ ይዞ መጥቶ እዚያው ያነደዋል እንጂ ወፍ እሳት መልአኩ ነው ወፍ መስሏቸው ነው። ወፍ እሳት ይዞ ይሄዳል፣ የሚነድ እሳት። አያችሁ፣ ምን መሰላችሁ? አሁን እኔ የማስታውሳችሁ እንዲያው አሁን መከራ ትንሽ እንዲያው እየዳሰሰን ነው። እንጃ ከጥጋብ ሳይሻል ይቀራል ብላችሁ ነው። እንዲያው መከራ የማይቻል ቢሆንም፣ መከራ አስጠሊታ ቢሆንም ግን መከራ ከጎዳቸው ጥጋብ የጎዳቸው ሰዎች በልጠው እኮ ነው የምናያቸው። ስንጠግብ እኮ፣ ጊዜ ስናገኝ እኮ ምንም ቅጥማናም የለን። አሁን ጥበቡን ሰጣቸው፣ ሀብቱን ሰጣቸው፣ ጤናውን ሰጣቸው። በቃ እንዲተዝናንተው እንዲኖሩ አደረጋቸው። ምንም የሚሉት እግዚአብሔር ነው። ደግሞ የትም የሚታውቀው ደግሞ አሉ ቢታገሳቸው እና እናንተ ባለቤት ሆናችሁ የኔ ቤት የለኝም አይደለ? በሉ በጥበባችሁ አጥፉት። እንግዲያስ እስቲ እናንተ ብሉ ብዙ plane ኦችም መኪናዎችም ሰርታችኋል። በሉ አጥፉት ውሃውን እስቲ እንግዲህ ውሃ ለረጭ ነዋልና ያንን በብዙ ሚሊዮን የሚቆጠረውን ቤታቸውንና ንብረታቸውን አይናቸው እያይ እነሱን ማጥፋት እኮ አይናቸው ይይ ብሎ እኮ ነው እነሱን ያላጠፋቸው። አሁን ፈጣሪ ፈጣሪ ማለት ጀምረዋል። እና ጥጋብ ጥሩ አይደለም። በእመቤታችን ጊዜም ምድር ተከፍቶ የዋጠው ታግሶት ነበር እግዚአብሔር። እመቤታችንም ታግሰው ነበር። ጥጋብ በጣም በምድር ላይ መከራ ከጎዳቸው ጥጋብ የጎዳቸው ሰዎች ነው በዝተው የምናያቸው። እንዲያውም አንዳንድ ነገስታት፣ አንዳንድ የአገር መሪዎች ጊዜውን ሲሰጣቸው ለእኔ ስገዱ፣ ለእኔ ስገዱ፣ እኔ ነኝ ሌላ አምላክ የለም ብለው የሚያወጁ ሰዎች አሉ በመጽሐፍ ቅዱስ። እኔ ለእኔ ስገዱልኝ እና እግዚአብሔር ነገ ከነገ ወዲያ በንስሐ ይመለሳሉ ብሎ ሲታገሰን ሲተወን፣ እውነት ሲተወን እንዲሁ እግዚአብሔር እኮ ዝም ሲል ኃጢአቱን ወዶልን አይደለም። ሁልጊዜ ባለፈውም ስናገር ነበር። ዘንተ ገቢረከ አርመምኩ ለከ፣ ይህም ሁሉ ኃጢአት ስትሰራ ዝም አልሁ። አደመተከኑ ኃጢአት ሀዘብከኑ እኩን ከማከ። እና አሁን እኔ የኃጢአት ደጋፊ ሆኜ ከአንተ ጋር እንድሆን ትፈልጋለህ? ይህን ሁሉ ስታደርግ ዝም አልሁ ይላል ዳዊት እዚያ 49 መዝሙር አካባቢ። እና እግዚአብሔር ሲታገሰን ትዕግስቱን ልንጠቀምበት ይገባል። አይቸርነትህ ይህን ኃጢአት ስሰራ እዚያው ብታጠፋ ይኖሩ እዚያው እርምጃ ብትወስድ ቢኖረው እኮ ቀርቼ ነበር። እንዲያው ታግሰህ ለዚህ ያደረስከኝ እባካችሁ ተሳስቼ ነበር ብሎ ለንስሐ ነው ጊዜ የሚሰጠን። ይሄ ነው ለንስሐ ነው እንጂ አሁን እግዚአብሔር ለሰው ልጅ ነፃ አእምሮ ስለሰጠ እንጂ ነፃ መድረክ ስለሰጠ እንጂ እሳትም ብትገባ ውሃም ብትገባ ሕይወትም ሆነ ሞትን በፈቃድህ፣ ሕይወትን ማግኘትም በፈቃድህ፣ መሞትም በፈቃድህ፣ እሳት መጨበጥም በፈቃድህ፣ ውሃም ደግሞ ውስጥ መግባት በፈቃድህ ብሎ ፈቃድ ስለሰጠ እንጂ አለውድ በግድ አስገድዶ ወደ ኃጢአት ወደ ክፋት እንዳንሄድ ማድረግ እኮ ስልጣኑ ነበር እኮ፣ ስልጣኑ ነበር። አሁን ወደህ ጽደቅ ወደህ ተኮነን ነው። ወደ ሲኦል ይኸው እሳቱ ይኸው እሳቱንማ እኮ አሁንም በቃለ እግዚአብሔር አላምን ብንል እኮ ቤት ነው፣ በዚህ ባፋር ነው ቤት እኮ የእሳቱን የገሃነመ እሳትን ጎርፍ እኮ እየዋጣ እያሳየን ነው እኮ። ይህም እስቲ እንዲሁ አውጥቼ ላሳያቸው በተግባር ያምኑ እንደሆነ። እኔ እሳት ጎርፍ አሁን እሳት ሲነድ እንጂ ውሃ ሆኖ እንዲህ ማዕበል ሲጎርፍ በተፈጠርኩ አይቼ አላውቅም። አሁን ሰሞኑ ነው በዚህ በቴሌቪዥኑ በምን ብቅ አድርገው ያሳዩን ነው እሳቱ ተመሬት ያ እሳቱ እኮ መውጫ ሲያጣ እኮ የእኛን ያለንበትን መሬት እኮ አነቃነቀው። ወይ ጉልበቱ ተመልከቱት፣ ምን ያህል ኃይል አለ። እስቲ የዚህ የምድርን ግዘፍ ተመልከቱት። እዚህ አፓር ሆኖ ይህንን ገፍቶ ማንቀሳቀስ፣ እንዲያው አሁን ተሰብስበን ይህንን ህንፃ እንግፈው ብንል አሁን የተሰበሰብነውን ትንሽ ፍቀቅ እናደርጋለን። ምን ያህል ጉልበት እንዳለው ተመልከቱ። እና እንደዚህ ያለ አምላክ ነው፣ ሁሉ የሚቻለው አምላክ ነው። አሁን የሚታገሰውም ኃይለኛ ስለሆነ ነው፣ ደካማ ስለሆነ አይደለም። ኃይለኛ ነው። ደካማማ ችኩል ነው፣ ችኩል ነው ለማጥፋት እርምጃ አለ። የላም አሸናፊ ሲባል ሰምታችሁ ታውቃላችሁ? ጀግና በሬ ታሸነፈ ቆሞ ነው የሚቀር። እየተከታተለ እያጣደፈ አይዋጋም። ላም ናት እያሳደደ አላስበላም ብላ ደካማ ነው የሚያሳድድ። እና ምን መሰላችሁ፣ ስልጣን አለን፣ ጊዜ አለን፣ ሀብት አለን፣ ጉልበት አለን፣ ይቅርብን። የእግዚአብሔርን ድርሻ ባንጋፋ። አሁን በፈጠረው መሬት እኮ የእግዚአብሔር ስሙ የሚጠራበትን መሬት ገና እየለመን ባካችሁ ይችን ፍቀዱልን እየተባለ ነው። ይለምን ፈጥሮ ሰጥቶ፣ ውሃውን ፈጥሮ መሬቱን ፈጥሮ ሰጥቶ እንደገና እግዚአብሔር የሚመለክበት ስሙ የሚጠራበት ቦታ ይለምን። አዎ። እና የድሮ ነገስታት ሁልጊዜ እንደምናገረው ብልጦች ናቸው። የእግዚአብሔርን ድርሻ አስቀድመው ነው የራሳቸውን መንግስት የሚያጸኑ፣ የራሳቸውን መስተዳድር የሚያጸኑ። መጀመሪያ የእግዚአብሔር የሚሆነውን ድርሻ አስቀድመው ነው። እኛም ሁላችንም እያንዳንዳችን የእግዚአብሔርን ካስቀደምን፣ ለእግዚአብሔር የሚገባውን ከሰጠነ፣ ለእኛ የሚገባውን ደግሞ መስጠቱን ያውቅበታል። ሳንሆነው እንኳ እየሰጠን ነው፣ እንኳን ሆነንለት። አዎ እንኳን ሆነንለት። የሆኑለትንማ እኮ ነፋሱም ደመናውም እንዲሸከማቸው እንዲደግፋቸው፣ በነፋሱ ተጭነው እንዲሄዱ፣ በደመናው ተጭነው እንዲሄዱ፣ ምንም ችግር እንዳይ ተራራው ዝቅ እንዲልላቸው፣ ባህሩ እንዲከፈልላቸው እኮ አደረገ። እና ይሄ ሁሉ እንግዲህ አሁን ዛሬ ዛሬ አሁን እኛን ሰርተህ እዚህ ላይ ያሳየን ብለን ማለት አለብን? እንዲህ የተጻፈውን አይተን ማመን አለብን። ግን ዛሬ የምናየውም አላነሰንም። እስቲ እንደ እውነት እምነቱ ካላችሁ፣ ክርስትናው ካላችሁ፣ ጭንቅ ችግር ሲገጥማችሁ ቤተ ክርስቲያን ከዳችሁ ጠይቁት፣ ወዲያው መፍትሄ ታገኛላችሁ። አሁን እኮ መፍትሄው ተሎ አልገኝ የሚል ሽወዳ ሽንገላ ነው የምንመጣው የምንጠይቀው። የሆዳችንን በሆዳችን ይዘን ችግራችንን ተንኮላችንን በከረጢታችን ቋጥረን አንተ ስማን እንላለን። የማይሰማ ሞኝ እያደረግ ነው፣ ሞኝ እያደረግ ነው። ከልባችን ክፉውን ትተን ነው የበደልነን ግልጽ አድርገን በቃ ለወደፊት አልደግምም ያለፈውን ማረኝ ብለን የእውነት ሰዎች ሆነን ከቀረብነ እግዚአብሔር ከወንድም ከእህት ከእናት ይቀርባል። እመቤታችን ከዚያ ትቀርባለች፣ ትቀርባለች። አዎ አያችሁ፣ እስቲ አቡነ ተክለ ሃይማኖት አይታችሁ ታውቃላችሁ? ገር ከደብረ ዳሞ ሲወርዱ እኮ የትኛው ወገን ዘመን ነው መሬት ሳይደርሱ ይቀበላቸው ነበረ። ሮጦ በክንፍ ነው የተቀበላቸው እግዚአብሔር ወዳጁ መሬት እንዳይወድቁ። ደብረ ዳሞ ሲወርዱ ገመዱ ተቆረጠ። ገመድ ነው መቼም ሄዳችሁ አይታችሁ የተሳለማችሁም ትኖራላችሁ፣ ባትሳለሙም በቴሌቪዥን አይታችሁ ይሆናል። በገመድ ነው የሚወጣ የሚወረደው። በዚያ ሲወርዱ ተዚያ ገመዱ ተቆረጠ። የትኛው ልጅ ነው የትኛው ሰው ነው ሮጦ ተሽከርክሮ እሳቸውን መሬት ወድቀው እንዳይፈጠፈጡ ማዳን ይችል የነበር? እግዚአብሔር። ፍጥነቱን ተመልከቱት። ሮጦ በስድስት ክንፍ ቀለበና ይዟቸው ወደ ሰማይ እንዳይወድቁበት። እንደዚህ ነው። አቡነ ገብረ መንፈስ ቅዱስም እንደዚሁ ተዘቅዝቀው ሲጸልዩ ከሰባቱ ከዚያ ከሰማየ ሰማያት ሮጦ ቀድሞ ነው መሬት ሳይደርሱ ገብረ መንፈስ ቅዱስን የቀለባቸው። እንደዚህ ያለ ነው። እመቤታችንም ከዚህ የፈጠነች ናት እንዳይመስላችሁ። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ፣ እንደዚያ አፍጠን ፍጡን ፈጣን ተማንም አሁን ተጀግና ትጡንቻ ታለው ጀግና እመቤታችን ትፈጥናለች፣ ፈጥና ለችግር ስትደርስ፣ ለችግር ስትደርስ። እና እሳቱንም እግዚአብሔር ነው የፈጠረው፣ ማዕበሉንም እግዚአብሔር ነው የፈጠረው፣ ነፋሱንም እግዚአብሔር ነው የፈጠረው፣ ምድሩንም እግዚአብሔር ነው የፈጠረው። እኛ የእግዚአብሔር ከሆነ እነዚህ ሁሉ ይስማሙናል፣ ይታዘዙልናል፣ ይመቹናል። ጊዜው አየሩ ሁሉ የኛ ይሆናል። እኛ የእግዚአብሔርን ድርሻ ካላስቀደምነ ግን አዎ የእኛም ምኞት ምስቅልቅል ይልብናል። ይህ ነው ችግሩ፣ እንዳይመስላችሁ ሌላ ምንም አይደለም። ማንም ጊዜ ስላገኘ እንዳይመስላችሁ አይደለም። አሁን ወይም ደግሞ ወይ መሪው ወይ ምኑ ክፉ ስለሆነ እንዳይመስላችሁ፣ እኛ ክፉ ስለሆነ ሊቀጣን ስለፈለገ ራስህን ውቀስ እያንዳንድ። እኛ የእግዚአብሔር የምንመች ስላልሆነ የማይመች ነገር አው አነግስ ብእሴ መደለው በእንተ ሕዝብ፣ ሰዎች ክፉ ሲሆኑብኝ ክፉ መሪ ይሰጣቸዋል ይላል። አዎ መጽሐፉ ይላል። ደግ ሲሆኑ ደግሞ እንደዚሁ ደግ እና እኛንን የምናስተካክለው አየሩን። እግዚአብሔር ምንጊዜም እግዚአብሔር ነው። በነቢያት ጊዜ የነበረው እግዚአብሔር ያው ነው። በሐዋርያት ጊዜ የነበረው ያው እግዚአብሔር ነው። እስራኤል ሲሄዱ ባህሩን ከፍሎ ያሻገራቸው የነበረው እግዚአብሔር ያው ነው። አዎ ቅዱሳንን ይረዳቸው የነበረ በነፋስ ከሰማይ ምድር መና እያዋረደ ይመግባቸው የነበረው እግዚአብሔር ያው ነው። አዎ እና እኛ አላውቅበት ብለን እንጂ የጀግና ልጆች ነን። ድል የማይነሳው የአሸናፊው ልጆች ነን። ክርስቲያን መባል ክርስቶስ ተብሎ ክርስቲያን መባል፣ አዎ የክርስቶስ ቤተሰቦች ተብሎ መነገር ቀላል ነገር እንዳይመስላችሁ። ቅድም አሁን መምህሩ ስሟን የጠራ ያለውን እንዲያው ስሟን ጥሯት ሲላችሁ እንዲያው አሁን በውዳሴ ማርያም ስሟን የጠራ እኮ በእንተ ማርያም ሲል ስለ ማርያም ብሎ የሰጠውን ማለት ጭምር ስለ ማርያም። አለዚያም ደግሞ ውዳሴ ያለ እግዝእትነ ማርያም ድንግል ወላዲተ አምላክ ፈቀደ እያለ ስሟን ሰላም ለኪ ዘንድ ሰግድ ብለች እያለ ማታ ጠዋት የሚጸልየውን ስሟን መጥራት ማለት እንደዚህ እንደዚህ ነው። አያችሁ፣ አንዳንዶቹ ለሳንቲም ብለው አንዳንድ ሰዎች እናውቃለን። ለሳንቲም ብለው ቤተ ክርስቲያን አካባቢ ሲለምኑ ውለው ገንዘባቸውን በኪሳቸው ይዘው ይችን የክርስቲያኖችን ማርያምን የጠራሁበት አፌን በውሃ ልሞጫሞጨው ይላሉ። አንተ ያልታደሉት አግኝተዋት አግኝተዋት አብልታቸው አጠጥታቸው እኮ ነው። ተመልከቱ። እና የእመቤታችን በእሷ ስም መጠራት የድንግል ማርያም ልጆች ቤተሰቦች መባል የእግዚአብሔር ቤተሰቦች መባል ትልቅ ጸጋ ነው። ተራ ነገር እንዳይመስላችሁ። ድል ማድረጊያውም ይሄ ነው። ከባድ መሳሪያውም ይሄ ነው። ጸረ ሚሳኤሉም ይሄ ነው። አባቶቻችን የተጠቀሙበት እንዲያው ዝም ብለን የምናወራው አይደለም። ይህን ቤተ ክርስቲያን ሊቀ ጳጳሱ ቄሱ ወይም የእናንተ ስብስብ ያቋቋመው አይደለም። ክርስቶስ በደሙ ያቆመው እኛ ልንጠቀምበት ይሄን ልናውቅ ይገባል። እንጠቀምበት። እግዚአብሔር ይህንን ደግሞ እመቤታችንን እንዲባሏን እንድናከብር እውነት እንዲሁ ሕሊናችንን አነቃቅቶ ማርያም ማርያም እንድንል እዚህ የሰበሰበና አምላክ ክብር ምስጋና ይግባው፣ ክብር ምስጋና ይግባው። እውነት በረከቱን ያድላል። አዎ አሁንም ቅድም እንደተባለው ስትጠሯት ትድረስላችሁ፣ ከሷ ጠብ ይሰውራችሁ፣ ከሷ ጋር ተስማምታችሁ እንደው እመቤታችን ያዛችሁ ማለት ድንግል ማርያምን እግዚአብሔር በቅፏ ነው። እመቤታችን ያዛችሁ ማለት ጻድቃን ሰማዕታት አገልጋዮቿ ናቸው። እመቤታችን ያዛችሁ ማለት ሚካኤል መላእክት ሁሉ የእሷ ተገዢዎች ናቸው። ሁሉ ነገር ይኸው ኮንታቱ ማስተላለፊያው ያለ የኔትወርክ ክምችት ማናት ብትባል የኔትወርክ ክምችት ሁሉ ነገር የምታገኙት ከእመቤታችን ነው። እሷን ተያዛችሁ ጻድቃን ሰማዕታት ከእሷ ጋር ናቸው። ኢየሱስ ክርስቶስ ከእሷ ጋር ነው። መላእክት ሚካኤል ዘትቀውም በየማና ሚካኤል በቀኟ ገብርኤል በግራዋ ነው። ሁሉ ነገር ተገኘ ማለት ነው። ስለዚህ እመቤታችን contact አድርጋችሁ ትኩረት አድርጋችሁ እንድትጠቀሙ እግዚአብሔር ይርዳችሁ። አባታችን ሆይ በሰማያት የምትኖር።